ሰላም ጤናና ፍቅር በያላችሁበት ሁሉ ይብዛላችሁ ውድ ኢትዮጵያውያን። እንኳን ከክፉ ሁሉ ጠብቆ ከዘመን መለወጫው አደረሳችሁ እያልን በዓሉ ከምትወዷቸው ጋር የምትወዱትን ጊዜ የምታሳልፉበት ይሁንላችሁ። አዲሱን ዓመትም ስለ ሀገራችን መልካሙን የምንሰማበት ያድርግልን እያልን ለዛሬ ያሰናዳንላችሁን ሀገራዊ መረጃዎች ይዘን ቀርበናል። ህወሓት እስካሁን ያልደረሰበት ከባድ ድምሰሳ ተፈጽሞበታል። ህወሓት ልዩ ኮማንዶዎቹን ሳይቀር ያሰለፈበት ለ4 ቀናት እልህ አስጨራሽ ተጋድሎ የተፈጸመበትና እስካሁን ከታየው በርከት ያለ የጁንታው ኃይል የተደመሰሰበትን ድል የሚዳስስ ከዛው ከጦር ግንባር የተገኘ መረጃ ይዘንላችኋል። በሌላ በኩል ከአሜሪካ ምክር ቤት ያልተጠበቀ ድምፅ ተሰምቷል። ሴናተሩ የጭናውን ጭፍጨፋ አውግዘዋል። ህወሓትን ከሞት ለመመለስ ስትባዝን የከረመችው አሜሪካ ከገዛ ጉያዋ ያልተጠበቀ ድምፅ ሰምታለች። ድምፁን ያሰሙት እነማን ናቸው? ምንስ ሲሉ የህወሓትን ድርጊት አወገዙ? የምንመለስበት ቁልፍ መረጃ ነው። ሌላኛው እጃችን የገባው አነጋጋሪ መረጃ ደግሞ ከጁንታው ሚስጥራዊ ሰነድ አፈትልኳል። መፈንቅለ መንግስት የማድረጊያ ስልቱም ተደርሶበታል። ለመሆኑ ይሄ ሰነድ ምን ይላል? መቼ ተዘጋጀ? የህወሓቶችን የጭንቅላት ድርቀት ያሳብቃል ያስባለውስ ምን ይሆን የሚለውን መሰናዷችን ልትመልስላችሁ ተዘጋጅታለች። ከዚህ ባሻገር ህወሓት በባቡሩ ላይ የፈጸመውን ዘግናኝ ዝርፊያ፣ ተያይዘን ጦር ግንባር ልንዘምት ነው ስላሉት ባልና ሚስት፣ እንዲሁም ሀገራቸውን ጥለው የፈረጠጡት የአፍጋኒስታን ፕሬዝዳንት ይቅርታ ይደረግልኝ ስለማለታቸው ልትሰሟቸው የሚገቡ አዳዲስ መረጃዎች አጠናቅረንላችኋል። እስከ ፍጻሜው ሰናይ ቆይታ ተመኘን። ህወሓት እስካሁን ያልደረሰበት ከባድ ድምሰሳ ተፈጸመበት። ህወሓት ከላይ እስከታች፣ ከአመራር እስከ ደጋፊ፣ ከወታደር እስከ ተራ ህዝብ ከፍተኛ ግራ መጋባት ውስጥ ገብቷል። ለራት ሲያስቡን ለቁርስ አረግናቸው እንዲል መንግስቱ ኃይለማርያም አዲስ አበባ እንገባለን ያለው ህወሓት ከገባበት ተጠራርጎ እየወጣ ይገኛል። በትላንትናው ዕለት በገረገራ የደረሰበት ድምሰሳ እስካሁን አልታየም ተብሏል። በየአቅጣጫው እልቂት ያስተናገደው ህወሓት በአፋር የነበረውን ታጣቂ በማምጣት ያለ የሌለ ኃይሉን አሰልፎ በገረገራና ፍላቂት ግንባር ላለፉት 4 ቀናት ሲዋጋ ቆይቷል። ህወሓት ካሰለፈው የሰውና የጦር መሳሪያ ብዛት አንጻር ሲታይ ይህ ግንባር እንደ ደባርቅ ሁሉ ወሳኝ የሚባል ግንባር ነበር የተባለ ሲሆን ሰራዊቱ የህወሓትን አከርካሪ ሰብሮ አካባቢውን ነፃ በማውጣት የወልዲያን የመሸጋገሪያ ድልድይ ተረክቧል። የህወሓት ልዩ ኮማንዶ የተሰለፈበት ግዙፍ መሳሪያ ተክለው የሞት ሽረት ውጊያ ለማድረግ ወስነው የተዘጋጁበት የገረገራ ግንባር ከ4 ቀናት ጦርነት በኋላ በከፍተኛ ኪሳራ ተመተው የገረገራና ፍላቂት አካባቢዎች በኢትዮጵያውያን ኃይሎች እጅ ገብተዋል። ሰሜን ጎንደር ቁልፍ የሆነው የዛሬም አካባቢም እንዲሁ በትላንትናው ዕለት ነፃ ከወጡ ቦታዎች የሚጠቀስ ነው። መረጃዎች እንደሚያመለክቱት በገረገራ ግንባር የረገፈው የህወሓት ኃይል እጅግ በጣም ዘግናኝ ነው። ምናልባትም በእስካሁኖቹ ጦርነቶች ላይ ካለቁት የህወሓት ጀሌዎች አንጻር የገረገራው ቁጥር ከፍተኛ እንደሆነ ከወታደራዊ ሹማምንቶች የተገኘው መረጃ ያመለክታል። በመሳሪያ ደረጃ በስርቆትም ሆነ በሳቦታጅ የታጠቃቸው ከባድ መሳሪያዎች ዶግ አመድ ተደርገዋል። በግልጽ አነጋገር ህወሓት የገረገራው ሽንፈቱ ወሽመጡን የበጠሰ ነው ማለት ይቻላል የተባለ ሲሆን ገረገራን ካጣ መጨረሻው መቀሌ ይሁን ተንቤን ዋሻ እርግጠኛ መሆን አይችልም። ለዚህም ነበር በሰው ኃይልም ሆነ በመሳሪያ ከፍተኛ አቅሙን በገረገራ ያሰለፈው። ህወሓቶች ግራ ተጋብተዋል። አፈቀላጤ ጌታቸው ረዳ በትዊተር ብቅ ብሎ ወደ ኋላ አላፈገፈግንም እየገሰገስን ነው ሲል ደጋፊዎቹን ለማረጋጋት ሞክሯል። በቢቢሲና ሮይተርስ ላይ ወጥቶ ደግሞ ከአፋር የለቀቅነው የአማራውን ግንባር ለማጠናከር ነው ሲል ቀላምዷል። የመቀሌ ዩኒቨርሲቲ የቀድሞ ፕሬዝዳንትና የህወሓት አጋፋሪ ፕሮፌሰር ክንደያ በተቃራኒው ከተማ መያዝና መልቀቅ የኛ ግብ አይደለም በማለት ሽንፈታቸውን በተዘዋዋሪ በማመን የግራ መጋባቱ አካል ሆኖ ታይቷል። አንድ አቋም መያዝ አልቻሉም። ቋንቋው ተዘበራርቆባቸዋል። ሲሰጡት ዝም ብሎ የሚውጠው የተጋሩ ዲያስፖራ ለምን ሰልፍ እየወጣ እንዳለም በቅጡ አልተረዳም። ድል እየተነገረ ነው። አሸናፊነት እየተበሰረለት ነጠላ ዘቅዝቆ ማቅ ለብሶ ትግራይ genocide እያለ ሲያላዝን ሲታይ በእርግጥም በመጨረሻው ዘመን ቋንቋችሁን ቀይሬ እንዳትግባቡ አደርጋለሁ እንዳለው መጽሐፉ ህወሓቶች እንደ ባቢሎን ጊዜ መግባባት ተስኗቸው በየሚዲያው ላይ ሲዝረከረኩ ማየት የሰሞኑ ትዕይንት ሆኗል። ትግራይ የህወሓት እብደት የከፋ ገጽታ የሚታይባት ምድር ሆና ቀጥላለች። ህዝቡ ለልመና አደባባይ ወጥቷል። የሚሰጥ ባይኖርም የሚለምነው የኔ ቢጤው አደባባዮችን አጣቧል። ህዝቡ የነጌታቸው ረዳን ቅጥፈት የሚሰማበት ጆሮ በረሃብና ችጋር ምክንያት ደክሟል። እናቶች ልጆቻቸውን ከህወሓት ጆፌዎች ለማስመለጥ ወደ አጎራባች አካባቢዎች አንጠልጥለው እየተሰደዱ ነው። ምንም ነገር የለም። ስኳር ለመድኃኒት ቢፈለግ እንኳን የሚገኝ አልሆነም። ዘይት ስሙ ጭምር እየጠፋ ነው።
ጤፍ የቅንጦት ምግብ ሆኖ በ7,000 ብር ለመግዛት እንኳን ወረፋው ቀናትን መጠበቅ ግድ አድርጎታል። የመብራት፣ የውሃ፣ የስልክ፣ የኢንተርኔት አገልግሎቶች ድሮ ነበሩ እየተባለ እንደ ተረት ይነገራል ቢባል ማጋነን አይሆንም። በአጭሩ ህወሓት የትግራይን ህዝብ ወደ ድንጋይ ዳቦ ዘመን ጎትቶ አስገብቶታል። ረሃቡንና ጦቱን ችሎ እንዳይቀመጥም በሕይወቱ ፈርዶበት ለገባበት የእብደት ጦርነት እየማገደው ነው። ነገሮች በፍጥነት እየተለዋወጡ ነው። ህወሓት የኋላ ማርሽ አስገብቶ የጀሌዎቹን አስክሬን መልቀም በማይችልበት ሁኔታ እየፈረጠጠ መሆኑ በገሃድ እየታየ ነው። የፈሪ በትር ሆኖ ሽንፈት ሲገጥመው ንጹሐን መጨፍጨፍ፣ በደረሰበት አካባቢ ንብረት መዝረፍና ማውደም ተያይዟል። ተከታዩ መረጃችን ደግሞ ከአሜሪካ ምክር ቤት ያልተጠበቀ ድምፅ መሰማቱን ይነግረናል። የአሜሪካው ሴናተር ማርኮ ሩቢዮ በአማራ ክልል ጭና የተፈጸመውን የንጹሐን ጭፍጨፋ በእጅጉ እንዳሳሰባቸው ገለጹ። ሴናተሩ በትዊተር ገጻቸው ባስተላለፉት መልእክት በንጹሐን ላይ በየትኛውም ወገን የሚፈጸም አሰቃቂ ግፍ የተሟላ ምርመራ ሊደረግበት ይገባል ብለዋል። በዚህም ጥቃት ፈጻሚው አካል ተጠያቂ ሊሆን ይገባል ሲሉ ጥሪ አቅርበዋል። የጠቅላይ ሚኒስትር ጽህፈት ቤት በአሸባሪ ህወሓት የተፈጸመው የማይካድራ የዘር ጭፍጨፋ በጭና መደገሙን በመግለጽ 200 ንጹሐን በብሔራቸው ተለይተው መገደላቸውንና ትክክለኛ ቁጥሩን ለመለየት ዝርዝር ምርመራ መጀመሩን አሳውቋል። በተያያዘ ዜና የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ለመግለጥ ማይካድራን ጨምሮ በተለያዩ የሀገሪቱ ክፍሎች በመዘዋወር የምርመራ ዘገባን እየሰሩ ያሉት የታሪክ ተመራማሪና ጸሐፊው ጄፍ ፒርስ ከእውነታ የራቀውን የምዕራባውያን ኢትዮጵያ ጠል ዘገባ ተቃውሟል። ጄፍ ፒርስ አገርን ወደ ምስቅልቅል ለማስገባት እየተፈጸሙ ያሉ የሴራ ዘገባዎች ሊገቱና በአፍሪካ ዘገባ ላይ አዲስ ጋዜጠኝነት ሊወለድ ይገባል ብለዋል። ወደ ሌላኛው አነጋጋሪ መረጃችን ስናልፍ ከጁንታው ሚስጥራዊ ሰነድ አፈተለከ። መፈንቅለ መንግስት የማድረጊያ ስልቱ ተደረሰበት። ጁንታው የጠቅላይ ሚኒስትር አብይን መንግስት ለማስወገድ ወይም መፈንቅለ መንግስት ለማድረግ የነደፋቸው እቅዶችን የሚያትት ባለ 80 ገጽ ሰነድ ወጥቷል። ይህ ሰነድ ምን ይላል? መቼ ተዘጋጀ? እንመለስበታለን። አንድ የህወሓት ሰነድ እጃችን ገብቷል። ባለ 80 ገጹ ሰነድ ህወሓት የጠቅላይ ሚኒስትር አብይን መንግስት ለማስወገድ የነደፋቸው እቅዶችን የሚያትት ሲሆን አዲስ አበባን ከተቆጣጠረ በኋላ ምን ሊያደርግ እንዳሰበ በሰፊው የሚዘረዝር ነው። ሰነዱ የተዘጋጀው በመስከረም 2013 ዓ.ም እንደሆነ ተጠቅሷል። ወደፊት ስለ ሰነዱ በሰፊው የምንመለስበት ቢሆንም በወፍ በረር ንባባችን የተረዳነው በእርግጥም የህወሓቶች ጭንቅላት ድርቀት የሚያሰቃየው መሆኑን ነው። እውቀት የራቀው ባረጁና በሻገቱ አመለካከቶች የታጨቀ፣ ስለ ቀጠናውም ሆነ ስለ ዓለም አቀፍ ፖለቲካና የኃይል አሰላለፍ ፍጹም የተንሻፈፈና መሬት ያለውን ሁኔታ ያላገናዘበ፣ የእነሱን ክምር ኃጢአት በጽድቅ እየመነዘረ ያንን ለማስቀጠል እንደተዘጋጀ የሚያሳይ፣ ሰዎቹ የሆነ ዘመን ላይ የተቸነከሩ ቆሞ ቀር እንደሆኑ፣ ዓለም ጥላቸው መሄዷን እንኳን ያልተረዱ ግዑዛን ፍጥረቶች መሆናቸውን የሚያጋልጥ ሰነድ ነው በማለት መረጃውን ያደረሰን ጋዜጠኛ መሳይ መኮንን ነው። ወደ ቀጣዩ መረጃ ስናልፍ ህወሓት በባቡሩ ላይ የፈጸመውን ዘግናኝ ዝርፊያ እናገኛለን። ኢንጂነር አብዱል ከሪም የተባሉ ሰው ህወሓት ከኮምቦልቻ ሐራ ገበያ እየተሰራ ባለው የባቡር ፕሮጀክት ላይ ዘግናኝ ዝርፊያ እንደፈጸመበት አስታውቀዋል። ፕሮጀክቱ ባለፉት 6 ዓመታት ሲደከምበት የቆየ ቢሆንም ህወሓት በአንድ ወር ውስጥ እንዳልነበር አድርጎታል ተብሏል። በምዕራፍ 2 ማለትም ከኮምቦልቻ ሐራ ገበያ ባለው የባቡር መስመር ውስጥ 9 ካምፖች ሲኖሩ ስድስቱ የሰራተኛ መኖሪያና የንብረት ማከማቻ ሲሆኑ ሶስቱ ደግሞ የፈንጅ ማከማቻ ነበሩ። በአምስቱ ካምፖች ማለትም ሐራ ገበያ፣ ጃሮታ፣ ጊራና፣ ቱላ፣ ሐይቅና ሃርዲቦ ወይም ተሁለደሬ ሲሆኑ በዚህ ውስጥ በአጠቃላይ 3500 የሀገር ውስጥ፣ 600 የቱርክ ዜጋና 350 የፊሊፒኖ ዜጎች በአጠቃላይ 4450 ሰራተኞች የሚኖሩበት የነበረ ሲሆን ህወሓት አውድሞታል። በሶስቱ የፈንጅ ማከማቻ መጋዘኖች ውስጥ ደግሞ በአጠቃላይ 480 ቶን ፈንጅ ተከዝኖባቸው የነበረ ሲሆን ከነዚህ ውስጥ ሶስቱን የሰራተኛ መኖሪያ ሐራ ገበያ፣ ጃሮታና ጊራናን ጠላት ገብቶ ንብረቶቹንና የመኖሪያ ካምፖችን እንዳልነበር አድርጓቸዋል። በጊራና የሚገኘውን የጃሮታ የፈንጅ ማከማቻ ውስጥ የሚገኘው 280 ቶን ፈንጅም እንዳልነበር ሆኗል። ከ6 ዓመት በላይ የተደከመበትን የህዝብ ሀብት ህወሓት በቀናት ውስጥ አውድሞታል። ህወሓት ዝርፊያ በፈጸመበት ፕሮጀክት ውስጥ 25 ኤክስካቫተር፣ 19 ሎደር፣ ዶዘር እና ግሬደር፣ 88 dump truck እና water truck፣ 3 ሎኮሞቲቭ፣ 8 ሚኒባስ፣ 8 backhoe loader፣ 5 mobile crane፣ 2 የ mobile concrete batching plant፣ 4 trans mixer፣ 2 ballast crusher set፣ 1 steam engine፣ 40 ጄኔሬተር፣ 1 telehandler፣ 61 forklift፣ man lift፣ compressor እንደነበረው ኢንጂነሩ ገልጸዋል። ህወሓት በዚሁ ፕሮጀክት ላይ እጅግ ከባድ ዝርፊያ እንደፈጸመ ተነግሯል። ወደ ተከታዩ መረጃችን አለፍን። የሃይማኖት አባቶች የህዳሴው ግድብን ጎበኙ። ኢትዮጵያ በዘመኗ ከወጠነቻቸው ታላቅ ሀገራዊ ፕሮጀክቶች እንደ ታላቁ የህዳሴ ግድብ በእሳት የተፈተነ ለመኖር ያጠራጥራል። እነሆ በከባድ ዓለም አቀፍ ጫና ውስጥ አልፋም ቢሆን ሀገራችን ይህንን ፕሮጀክት ከፍጻሜው ለማድረስ ከጫፍ ደርሳለች። በዘንድሮ ዝናባማ ወቅትም ለሁለተኛ ጊዜ ግድቡ የታለመለትን ውሃ የማቆር ስራውን ሰርቷል። በዚህ በዳር ሀገር በሚገኝ ቦታ ታዲያ ከወዳጅ ቤተሰብ ርቀው ላባቸውን እያፈሰሱ የፕሮጀክቱን ፍጻሜ ለማቅረብ ደፋ ቀና ሲሉ የከረሙ የስራ አርበኞች በድንገት surprise ተደርገዋል። ከሁሉም ቤተ እምነቶች የተውጣጡ ብፁዓን የሃይማኖት አባቶች በትላንትናው ዕለት የህዳሴ ግድብን ጎብኝተዋል። ብፁዓን አባቶችም በስፍራው ጸሎት አድርሰዋል። የአዲስ ዓመት መልካም ምኞትንም አስተላልፈዋል። ወጣቶቹ ባልና ሚስት ተያይዘው ለመዝመት ዝግጅታቸውን ጨረሱ። በትዳር ዓለም ለአንድ ዓመት ያህል የቆዩት ሮዛ አህመድና ኤልያስ አባ ሜጫ የኢትዮጵያ ነገር አይሆንላቸውም። በአንዲት ምሽት ታዲያ ጣፋጭ ጊዜያቸውን በቤታቸው ቁጭ ብለው ሲያሳልፉ የነበሩት ጥንዶቹ የእናት ሀገርን የህልውና ጥሪ ሲሰሙ ልባቸው ለዘመቻ መነሳሳቱን ይናገራሉ። እኛስ ለምን መከላከያ ሰራዊቱን ተቀላቅለን ሀገራችንን አናገለግልም የሚል ሐሳብ አደረባቸው። ጥንዶቹ በጉዳዩ ላይ በበቂ ሁኔታ ከመከሩ በኋላ ጅማ ዞን በሚገኝ አንድ ጣቢያ ሄደው ለውትድርና እንደተመዘገቡ ለኢትዮጵያ ፕሬስ ድርጅት ዘጋቢዎች ተናግረዋል። የአጋጣሚ ነገር ሆነና ጥንዶቹ ለውትድርና ስልጠናው ወደ ብር ሸለቆ ማሰልጠኛ አንድ ላይ ገቡ። አሁን ላይ ጥንዶቹ ስልጠናቸውን አጠናቀው በመሰረታዊ ወታደርነት በመመረቃቸው ለዘመቻ ዝግጁ ሆነዋል። ከዚህ በኋላ ዓላማችን ሁሉ የሀገር ጠላት የሆነውን ከሃዲ ቡድን ማጥፋት ነው። ከድል በኋላ ሀገር ሰላሟን ስታገኝ ያኔ እኛም ስለ ልጆችና ስለ ቀጣይ እቅዶቻችን ማሰብ እንጀምራለን ብለዋል። ጥንዶቹ የትዳር አጋሮች ለሀገር ህልውና በጀግንነት ለመፋለም ለሕይወታችን አንሳሳም ሲሉ በወኔ ለግዳጅ ዝግጁ መሆናቸውን ተናግረዋል። በመጨረሻም ወደ ውጭ መረጃችን አለፍን። ሀገራቸውን ጥለው የፈረጠጡት የአፍጋኒስታን ፕሬዝዳንት ይቅርታ ይደረግልኝ አሉ። ታሊባን የአፍጋኒስታንን መዲና ካቡልን መክበቡን ተከትሎ ሀገር ጥለው ወደ ተባበሩት አረብ ኤምሬትስ የተሰደዱት የቀድሞ የአፍጋኒስታን ፕሬዝዳንት አሽራፍ ጋኒ ህዝቡን ይቅርታ ጠየቁ። ካቡልን ለቆ መውጣት በሕይወቴ ውስጥ በጣም ከባድ ውሳኔ ነበር በማለት የተናገሩት የቀድሞ ፕሬዝዳንት ከዚህ በተለየ መልኩ ባለማድረጋቸውም ሀዘናቸውን ገልጸዋል። የታሊባን ታጣቂዎች ነሐሴ መጀመሪያ ላይ መዲናዋን ካቡልን መክበባቸውን ተከትሎ ነው አሽራፍ ጋኒ በድንገት ሀገር ጥለው የሸሹት። ህዝቡን ለመተው ሀሳባቸው እንዳልነበር የተናገሩት የቀድሞ ፕሬዝዳንት ብቸኛው መንገድ ነው ብለዋል። ከዚህ በተጨማሪም 169 ሚሊዮን ዶላር ይዘው ነው ወደ ተባበሩት አረብ ኤምሬትስ የተጓዙት የሚለውን መሰረተ ቢስ ውንጀላ በሚል በድጋሚ አስተባብለዋል። ረቡዕ ዕለት በትዊተር ላይ በተጋራ መግለጫ እንደተጠቀሰው የቀድሞ ፕሬዝዳንት በሀገሪቱ ሁከት እንዳይፈጠር ሀገሪቱን ለቆ ከመውጣት ውጪ ሌላ አማራጭ እንደሌለ ተናግረዋል። በ1990ዎቹ የእርስ በርስ ጦርነትና የከተማ ላይ ውጊያ ካቡል ከደረሰባት ተመሳሳይ አደጋ ላይ እንዳትወድቅ በቤተ መንግስቴ ደህንነት የተሰጠኝን ምክር በመስማት ነው የወጣሁት፣ ካቡልንና 6 ሚሊዮን ዜጎቿን ለማዳን በማለት አስፍረዋል። አፍጋኒስታን ዴሞክራሲያዊ የበለጸገችና ሉዓላዊ መንግስት እንድትሆን ለመርዳት ለ20 ዓመታት መስራታቸውንም ጠቅሰዋል። አክለውም የኔ ስልጣን ምዕራፍ ከቀዳሚዎቼ ጋር ተመሳሳይ በሆነ አሳዛኝ ሁኔታ መቋጨቱ ጥልቅ ጸጸት አሳድሮብኛል ብለዋል። ሀገሪቱን ለቀው በመውጣታቸው ከአፍጋኒስታን ፖለቲከኞች ከፍተኛ ትችትን ያስተናገዱት የ72 ዓመቱ የቀድሞ ፕሬዝዳንት እኔ ከመውጣቴ በፊት የነበሩትን ክስተቶች በተመለከተ በቅርቡ ይፋ እንደሚያደርጉም ተናግረዋል። ከዚህ ቀደም በፌስቡክ በቀጥታ በተላለፈ መልእክታቸው አሽራፍ በደህንነት ቡድናቸው ከሀገር ለመውጣት እንደተገደዱ ተናግረዋል። ምክንያቱንም ሲያስረዱ ተይዤ የመገደሌ ሁኔታ ከፍተኛ ነበር ብለዋል። የታሊባን ታጣቂዎች በካቡል ወደሚገኘው የፕሬዝዳንቱ ቤተ መንግስት ካቀኑ በኋላ ከክፍል ወደ ክፍል እየተዟዟሩ እኔን መፈለግ ጀመሩ በማለትም አስረድተዋል። ሀገሪቱን ለቀው ሲወጡ ከፍተኛ ገንዘብ ወስደዋል የሚለውን ክስ በተመለከተም ሸበጥ ጫማዬን እንኳ አውልቄ ደህና ጫማ እንዳደርግ አልተፈቀደልኝም ብለዋል።